ይህንን vlog የቀረጽኩላችሁ ትናንትና ቅዳሜ ነው፣ ግን busy ነበርኩ፣ እንግዳ ነበረብኝ፣ ለዛ አል post ኩላችሁ። So ጠዋት ተነሳሁኝና ለልጆቼ ቁርስ፣ በጣም ጠዋት አይደለም፣ ትንሽ ረፍድ አድርጌ ነው የተነሳሁት። ለልጆቼ ቁርስ ሰራሁላቸውና ሰጠኋቸው። ከዛ ሳይመን እዚህ ሳሎን ነበረ፣ PlayStation እየተጫወተ ነበር እና PlayStation ኑን አጥፍተህ ቁርስህን ብላ ብዬው የውላችሁ እየተነጫነጨ መጥቶ PlayStation ኑን ዘግቶ ቲቪ ከፍቶ ቁርሱን መብላት ጀመረ። ከዛ እኔም የልጆቹን አልጋ አነጠፍኩ። ከዛ መጥቼ ወደ kitchen ኔስካፌን ሰራሁኝ። ጧት ጧት አይኔ የምከፍተው በኔስካፌ ነው። ከዛ ሙዚቃዬን ከፍቼ እየዘፈንኩኝ ሽንኩርቴን መላጥ ጀመርኩኝ። ዛሬ ቅዳሜ ነው፣ እንግዳ ይመጣል። So ሽር ጉድ ልል ነው እንግዶቼን ለማስተናገድ ሽንኩርቴን ልጬ፣ ከዛ የእንግዳ ሲመጣና ለበዓል ለበዓል ብቻ የምጠቀመውን የቤት እቃ ማውጣት ጀመርኩ። ሳባ printed ነው እና occasionally ብቻ ነው የምጠቀመው። እንግዳ ሲመጣ ብቻ ነው የሚወጣው። እንደ ድሮ እንደ እናቶቻችን አሪፍ አሪፍ እቃ ለእንግዳ አይደል? ከዛ ወደ ሳሎን መጥቼ dining table ኡ ላይ ማንጠፍ ጀመርኩኝ። የምሳ እቃዎቹን ማቀራረብና ማዘገጃጀት ጀመርኩ። አዘጋጀው። ጎበዝ እኮ ነኝ እኔ። እዩ ተርቲቤን። ሁሉ ነገር በትክክል ካልሆነ በስተቀር ደስ አይለኝም። አስተካከልኩኝ፣ የ table ኦቹን አነጣጠፍኩኝ እና ከዛ ልጆቹ የ cornflakes ኡን bowl ጎድጓዳ ሳህኑን ሰበሩት። ከዛ እየተነጫነጭኩ መጥቼ አጸዳሁትና ሳሎን dining table ላይ ሶፍት አልቆ ነበር። ሶፍት ቀየርኩኝ። ከዛ ባልየው ተነሳና የእኛን መኝታ ቤት አልጋ ማንጠፍ ጀመርኩኝ። ጎበዝ እኮ ነኝ። ቅመም ቅመም ቀልጣፋ ጎበዝ ሀቡዬ። ከዛ አልጋውን ንጥፍ አድርጌ የኔ ጎበዝ ጨርሼ ለእኔና ለኑኑዬ ቀሚስ አወጣሁኝ። የምንለብሰውን የሀበሻ ቀሚስ እዩዋት በእናታችሁ፣ አንድ አይነት mommy and me። ከዛ ወደ kitchen ተመለስኩኝና ስጋ መክተፍ ጀመርኩኝ። ጥብስ፣ yummy ጥብስ ልሰራ ነው። ከዛ በቃ ሙዚቃ እየሰማሁ ከትፌ ጨረስኩ። ከዛም በኋላ የሚታጠብ እቃ ነበረኝ። እቃዎቹን እጥብ አደረኩኝ። የሀገሬን ዘፈን እየዘፈንኩኝ የቤት ስራ ስሰራ ሙዚቃ ከፍቼ አብሬ እየዘፈንኩ ምናምን ነው። በቃ ስራው እንዳይሰለቸኝ አላ። ከዛም በኋላ ቤቱን ያው እንደነገርኳችሁ ቤቱ ንጹህ ነው። ሻማ አበራሁኝ። ያው ሻማ አበራው። ከዛ air fresh አለ እዚህ ጋር air freshener oil አድርጌበታለሁ። Essential oil ውሃ ሞልቼዋለሁ። አበራሁት። በጣም ነው ቤቱ ሽታው ደስ እንዲል የሚያደርገው። ከዛ air freshener ደግሞ ሌላ የሚነፋ ሶፋው ላይ፣ መጋረጃው ላይ፣ flower ኦቹ ላይ ምናምን ነፋፍቼ ሳሎኑን ዘጋሁትኝ። ሽታው ፍን እንዲል ሲከፈት በጣም ደስ ይላል ሽታው። ከዛ ሽንት ቤት ውስጥ Bath and Body ሻማ አለኝ። እሱን አበራው። ሀይ አበራውና ሽንት ቤቱንም ዘጋሁት ፍን እንዲል። ከዛ ገላዬን ታጥቤ ፏፈሽ ብዬ መጣሁላችሁ። እዩማ የጆሮ አያምርም? ልብሴን እዩት አያምርም? ወይኔ እንዴት እንደማምር እዩዋት። ኑኑዬን ደግሞ እንዴት እንደምታምር ያው አንድ አይነት ቀሚስ ነው የለበስነው። Mommy and me, she's mini me። ራሴን በትንሿ ትመስለኛለች። Kitchen መጣሁኝና ወጦቹን ትናንትና የሰራኋቸውን ወጦች ጣድኳቸው፣ አልጫና ቀይ እንዲሞቅ ማለት ነው። ፍሪጅ ስላሳደርኩት ሰርቼ ከዛ አሁን ደግሞ ጥብስ እሰራለሁ ማለት ነው። ከዛ እዚህ ጋር እንጀራ እየቆረጥኩ ነው። Live ገብቼ live ከፈትኩኝ። ከዛ ጀመርኩኝ live ላይ ከጓደኞቼ ጋር እያወራው ከእናንተ ጋር የኔ ፍቅሮች፣ እስኪ live ላይ የምታዩኝ family ዎች እዚህ ጋር comment ላይ እኔ እኔ በሉ እስቲ ሊያችሁ። ከዛ ጥብስ ግን በጣም ይቅርታ live ላይ ወሬ እያወራው እነሱ በወሬ ይዘውኝ ያው ጥብሱን ስጠብስ ሳላሳያችሁ መጨረሻውን ብቻ ነው ያሳየኋችሁ። የጥብሱን ከመጀመሪያው ላሳያችሁ ነበር፣ ግን የቲክቶክ ፍቅር፣ የ live ወሬ፣ የ live ፍቅር እና ይኸው ከዛም በኋላ ጀመርኩኝ አሁን መጨለፍ። እንግዳ የመጣ ከዛም መጨለፍ ጀመርኩኝ። ይኸው እያቀረብኩ ነው አሁን። ከሁሉም ጥብሱም ready ነው። አቀራረብኩኝ። ይኸው እንግዳዬ ቅልቦች ተስፍዬ welcome to UAE ብለናል። ባልየው እያጎረሰኝ ነው እዚህ ጋር። እነሱ ምሳ እየበሉ ነው። እኔ ደግሞ ሌላ ተጨማሪ እንግዳ አለኝ የምጠብቀው ብያቸው እነሱ እናንተ ብሉ፣ እኔ ከሌላ እንግዳ ጓደኛዬ ትመጣለች ከእሷ ጋር ነው የምበላው እያልኳቸው ነበር። ተስፍዬን እንኳን ደህና መጣ እያልኩት ነበር። ከዛ እዚህ kitchen ቁጭ ብዬ እኔ ቡና እየቆላው ነው። Live ላይ ከጓደኞች ጋር እያወራሁ ነው የምቆላው። ከዛ እዚህ ጋር አምጥቼ እያሸተትኳቸው ነው ቡናውን። ያው አሽትቱ። ከዛ እዚህ ጋር እየመረቅኩኝ ነው፣ ቡና ፈልቶ እየመረቅኩኝ ሀገራችን ሰላም እንዲሆን፣ ዓለም ሰላም እንዲሆን፣ ሁሉም ሰው ጤና እንዲሆን፣ ሁላችንም በሰላም በፍቅር በጤና እዚህ ምድር ላይ እንድንኖር። ከዛ ሁለተኛ ቡና ፈላው። ጓደኛዬ ደግሞ መጥታ ይኸው ሁለተኛውን ቡና ፈላው። እቹት ይውዬ ጓደኛዬ የኔ ውድ እህት እሷ ናት። ያውላችሁ ኡመርን ከሳውዲ አምጥተነዋል። ያው ሰላም እያላችሁ ነው ኡመር። ከዛ ቡናችንን ጠጣን እና በኡመር ፍትህ ማግኘት፣ ደሞዙን መቀበል፣ ሳውዲ መምጣት የተደሰታችሁ መልካም እህቶቼ እንኳን ደስ አላችሁ። ይኸው ሂዊ ልጆቿን ይዛን የመጣችሁ እነ ኑኑዬ ነፍሳቸውን አያውቁም። ልጆች ለካ ልጆች ሲያገኙ በጣም ይደሰታሉ። በጣም ተደሰቱ፣ ደስ አላቸው ልጆቹ አደሩ እኛ ጋር። ይኸው dinner ደግሞ እራት ለልጆቹ ፒዛ order።